ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓመታዊው የቅዱስ ገብርኤል ክብረ በዓል በድምቀት ከሚከበርባቸው ቦታዎች ውስጥ የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም አንዱ ነው። ዘንድሮም የቅዱስ ገብርኤል ክብረ በዓል ከሀገሪቱ ከተለያዩ ክፍሎች የመጡ የእምነቱ ተከታዮች እንዲሁም የእምነቱ አባቶችና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በድምቀት ተከብሯል። በዓሉ አሁን ላለነው ሁሉ ትምህርትን የሚሰጥ ነው ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ ይህን መሰረት አድርገን ዕለቱን ወደ ሕይወታችን የምንቀይርበት ሊሆን ይገባል ብለዋል።
ከእሳት ስለወጡ ሰዎች ነው ዛሬ አሁን ታሪካቸው የሚተረክ። እነሱ የወጡት በእምነታቸው ነው፣ እንደተማርነው እግዚአብሔርን በማምለካቸው፣ እግዚአብሔርን በማወቃቸው፣ ዓይኖቻቸው ለእግዚአብሔር የተከፈተ፣ ልባቸው ለእግዚአብሔር የተከፈተ፣ እውነት ሕይወት ወደ ሰላም ሕይወት የቀየሩበት ታሪክ ነው ዛሬ የሚነገረው። ዛሬ የተወደዳችሁ ክርስቲያኖች በጣም የሚርባቸው ዳቦ ያጡ፣ ቀኑ የጨለመባቸው መጠለያ ያጡ፣ አጥተው ለመለመን የተቸገሩ በጣም ብዙ ወገኖች አሉ። በተቻለ መጠን እነሱንም እኛ ታሪኩ እንዳለ ሆኖ ከእሳት የምናወጣበት ከዚህ ከኑሮ ከችግር ከሰቆቃ at least መጸለይ መቻል አለብን።
የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በበዓሉ ላይ ተገኝተው ባስተላለፉት መልእክት መሰረት የሆነውን ሰላምን በማጽናትና በመጠበቅ ረገድ ሁሉም የራሱን ሚና እንዲወጣ ጥሪ አቅርበዋል።
እዚህ ያላችሁ ምዕመናኖች በሙሉ ጸብን ወደ ፍቅር፣ ጥላቻን ወደ አንድነት፣ መገዳደልን ወደ ሕይወት፣ በጋራ የምንኖርባትን ሀገራችን ኢትዮጵያ ከክፉ ሴራዎች ሁሉ በመጠበቅ ዳርና ድንበር በማይገድበን መልኩ ተንቀሳቅሰን ለመኖር አብረን ተባብረን እንድንሰራ እንድንበለጽግ ከመንግስት ብቻ መጠበቅ ብቻ ሳይሆን ሁሉም ኢትዮጵያዊ የራሱ ኃላፊነት እንዳለበት አውቆ በምንገኝበት አካባቢ በሙሉ ወንድማማችነትን ማጉላት ፈጣሪ የሚወደው ስራ ነው።
የክልሉ መንግስት ቤተ ክርስቲያኗ ላሏት የተለያዩ ጥያቄዎች ምላሽ ለመስጠትና በጋራ ለመስራት ሁሌ ዝግጁ መሆኑንም ኃላፊው ተናግረዋል። ዕለቱ የእምነትን ጥንካሬን የሚያሳይ ነው ያሉት የሐዋሳ ከተማ ከንቲባ አቶ መኩሪያ መርሻኤ በዓሉም በርካታ ነገሮችን የሚያስተምረን ነው ብለዋል።
ወላዋይነትን ሳይሆን ጽናትን፣ ሐሰትን ሳይሆን እውነትን፣ ጨለማን ሳይሆን ብርሃንን፣ መገፋፋትን ሳይሆን መቀራረብን፣ እንዲሁም ለቆሙለት እውነት ሲባል መታመንን፣ ቁርጠኝነትን፣ አይበገርነትንና ለመከራ እጅ አለመስጠትን እንማራለን። በዚህ መነሻ አገራችን ኢትዮጵያ በአሁኑ ወቅት እንድትበለጽግ እንድታድግ ፈጣሪ የሰጠን ጊዜ ወቅቱም አሁን ስለሆነ በአንድነት በጋራ ቆመን ሀገራችንን ለማበልጸግ ሁላችንም እንድንተጋ በዚሁ በቅዱስ ገብርኤል ንግስ በዓል ስም እማጸናችኋለሁ።
እንደ ከንቲባው ገለጻም በዓሉ ከሃይማኖታዊ ስርዓቱ ባሻገር ለከተማዋ የቱሪዝም እድገት ከፍተኛ ሚና እየተወጣ ስለመሆኑም ገልጸዋል።
ሐዋሳችን የዛሬዋን ዕለት በታላቅ ጉጉት ስትጠብቅ ከርማለች። ምክንያቱም የሊቀ መላእክት ቅዱስ ገብርኤል በዓለ ንግስ መከበር ከጊዜ ወደ ጊዜ እያደገ የመጣውን የከተማችንን የቱሪዝም፣ የንግድና የኢንቨስትመንት አማራጮችን አጉልተን የምናሳይበትና እንግዶቻችን የሐዋሳን ውበትና ማራኪነት እንዲያጣጥሙና በሚሄዱበትም ሁሉ በምርጫቸው የከተማዋ አምባሳደሮች ስለሆኑ ከሃይማኖታዊ በዓሉ ባሻገር ትርጉሙና ፋይዳው ለእኛና ለከተማችን ነዋሪዎች እጅግ በጣም የጎላ ነው።